ጀምራለች። ምክንያቱም እኔ እኮ አይቼሻለሁ እንደዚህ ነገር ስላት እውነቱን ነገርኳት። ከዛ ደግሞ እኔ የመጀመሪያ ስለመሰለኝ የሆነ የጎረቤት ሰው ምናምን እንደዚህ ሙሽራ ምናምን ስናይ የሆነ ድምፅ አለ ማለት የከሌ እኮ ዋለች ምናምን ነገር እሱን ነገር ጠብቅ ነበር። የለም በቃ እንዴች ልጅ ምን እንደው ዝም ብላ ጸጥ አለች፣ ትሄዳለች፣ ትሰቀላለች። በመጀመሪያ ቀን ያየዋት ቀን በቃ ፈጣሪ ጨራቃ ስለሆነ ቤቱ ሽክሽክ ስለሆነ የሚተኙበት በረንዳ ስለሆነ ሽክሽክ ነው ያለ ወቀታ ምናምን አለው። ከዛም በኋላ ልጁ ጋር አብራ ቀጠለች የተወሰነ። ከዛ በፊት ደፈርሾው የሚባል ፍቅረኛ አላት። ለልጁ መጀመሪያ የኔ አለችው። ልጁ ለምን እንደሆነ ታውቂያለሽ? በጣም የዋህ ነው፣ በጣም ምስኪን ነው፣ ምንም የማያውቅ ነው። ምንም አያውቅም ልጁ። ከዛ ገንዘቡን ምን አለች? እሱ የእናቱን ተስካር ሊያወጣ ማለት ነው ልጁ የእናቱን ተስካር ፍድ ፍድ እያለ ሊያወጣ እሷ ከተማ የእናቴን ቤት ስራና እዛ አብረን እንግባ አለችው። ቤት ሰሩ፣ ቤት ሰሩ ምናምን። ከዛ አልፈልግም ብላ ከዛ ከደፈርሸው ጋር ከሚባለው ጋር ሆነች። ይህን ጣለችው። ከኛ 4 ዓመት አብሮ የኖረ ልጅ ነው። ከዛ ልጁ ራሱን ጥሎ ምናምን እንደገና ምን ገባ? የቀን ስራ፣ ይሄ ጭቃ መረጋ። አንዳንዴ ደግሞ በቅንነት ካለቀሽ ካልተጎዳሽ ማርያም ፈጣሪ ያነሳሻል። ከዛ አባቱ መጣ። አባቱ ያችን ደብዳቤ ቆራጣ ደብዳቤ ፎቶ እና ስልክለት እሷን ይዞ ቦታውን ትጽፍለት ነበር። ከዚህ አካባቢ
አባቱ ከየት ነው የመጣው ማሬ?
አባትየው ከእስራኤል መጀመሪያ።
ልጁን ፍለጋ ነው የመጣው። ልጅ እንዳለው አያውቅም ነበር አባቱ?
ያቅ ነበረ። ወልዶ እንዴት ነው ወልዶ አይደለም ጥሎት የሄደ፣ እርጉዝ እንደሆነ ግን እናቱ ትጽፍ ነበር፣ ትልክ ነበረ። ከሊታ የሚባል ሰውዬ እያለች ትልካለች፣ ፈልጉልኝ እያለች እስራኤል ለሚመጣ ለሚሄድ ሰው ትልካለች፣ ወረቀትም ፎቶም። ከዛ ሰውየው ደረሰው። ሲደርሰው ጥየቃ መጣ። በልጅነቱ ነበር ፎቶ የተላከለት እየጠየቀ ያኔ ልጅየው ይሄ እሷ ደግሞ ስሙን ጠራሹ እንዳትለኝ ሲስ ማለት ነው ሲሳይ።
አዎ ቅድም ራሷም ጠርታዋለች። ችግር የለም ሲሳይ።
አይ ልጁ እኔ እንደዚህ እንትን እንዲል አልፈልግም። ምክንያቱም አስተዳደው እንካ ብላ አፈር ብላ የውሻ ትራፊ ብቻ ጎለል ብሎ ነው። እህት የለው ወንድም የለው። በጣም የሚያሳዝን ወንድም ነው የነበረ። እሷ ያኔ ገንዘቡን የ4 ዓመቱን ገንዘብ በልታ ቤት አሰርታ ምናምን።
በ step ነው እንደርስበታለን። ቆይ አባቱ ከእስራኤል ፈልጎ መጣ። ሳያየው ከተወለደ አይቶት የማያውቅ አባቱ እናትየው እርጉዝ ሆና ጥሏት ሄደ። እሱ እናትየው ግን ተስፋ አትቆርጥም ነበር። እስራኤል ለሚሄድ ሰው ሁሉ ደብዳቤ እየጻፈች ትልክ ስለነበረ አባትየው መጣ።
መጣ ያ
እሱ ጋር ነው።
መጣ። ከዛም በኋላ ሌላ ቦታ ነው የሄደ። ማለት ተወልዶ ያደገበት ስጽፍለት ከነበረችው ወረቀት ይዞ ሲሄድ ከሌ የሚባል ሲባል የለም ልጁ። ከዛ ወደኛ ቤተሰብ ተላከ። ከነሱ ሀገር ነው የሚኖር ተብሎ ከኛ ሲመጣ ልጁ ራሱን ጥሎ ጭቃ በረጋ የቀን ስራ ራሱን በጣም ሌላ ሰው በቃ ተጥቁረት ልጭው ሌላ ሰው። እኔ ራሱ አስጠላኝ። ምክንያቱም ነግሬው ነበረ። ተረጋጋ፣ ቆይ እናቴ መክረው ነበር።
ራሱን የጣለው ለምንድን ነው? እሷ
ገንዘቡን በልታ ከመጀመሪያው ፍቅረኛዋ ጋር ሆነች። ቤቱን አሰርታ የእናት አባቷን ቤት በሱ ገንዘብ አሰርታ ከዛ መጀመሪያ ፍቅረኛው ደፈርሾው ከሚባል ልጅ ጋር ሆነች።
ግጣ ግጣ ሰውየውን ጣለችው።
4 ዓመት የእናቱን ተስካር ሊያወጣ ወዲና ወዲህ እያለ አሽከሩ ፍቅር የመጀመሪያው ናት፣ አይቶ አያውቅም። በቃ ግበሬ ነው።
ምስኪን የኔ ጌታ፣ እንደ አጥንት ግጣ ባዶ እና አጥንቱን ጣለችው፣ ስጋውን ግጣ ግጣ።
ኧረ እሱ ብቻ አልቀረና አሁንም ደግሞ ተናሱ ላይ ተራሷ ሰቅላ አልወረደችለትም። እኔ ያለ ስም ስም እየሰጠች ነው ያለ። ከዛ እኔ ከልጁ ጋር አታግባትም አላልኩም።
ራሱን ጥሎ ላይ ያቆምሽው አባትየው ከእስራኤል መጥቶ
ራሱን ጥሎ አባትየው መጣ፣ አገኘው። በቃ አወሩ። የት መጡ? ጎንደር አልጋ ይዘው ተቀመጡ። ከዛ የዛን ሰሞን እሷ የሆነ እንዴት ነው እንደዚህ ውንውን ጅራቷን ውን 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 ማድረግ ጀመረች። አጅሪት ልጁ ከእኔ ደወለና እንዴት ነው እኔ ለልጁ ልብስ አጣቢው ነበርኩ። ማርያምን ነው የምላችሁ። አዚያውን ቢመጣ አሽከሩ የቲክቶክ ፌስቡክ አያውቅም። ምክንያቱም አልተማረም፣ ምንም ምንም አያውቅም። ሀብቴው ራሱ ስልክ ራሱ ሲደውል እንዴት ነው እንዴት እንደሚጠፋ ራሱ አሁን ስንት ዓመት በፊት መሰለሽ? ከተወሰነ በፊት ነው ያወቀ። ምንም አያውቅም፣ ስሙንም አይጽፍም ምናምን። አሁን ግን ከዛ ሀገር ተምሮ የዛን ሀገር ቋንቋ እንትን እያለ ነው። ከዛ ነይ አባቴን ታዋቂው ሲለኝ ቤተሰብ አትወጭም ተባልኩ፣ አትሄጂም ተባልኩ። ከዛ እንደዛ ባለ እኔ process ወረዚ አስጀምሬ መጣሁ በራሴ case በራሴ።
ከዛ መጥቼ ከዚህ እሷ ከዛ ጋር ነው የነበረች መጀመሪያ ፍቅረኛው ጋር። ልክ እሱ process አስጀምሮ ስጀነጅ ነው ስጀነጅ ነው ስጀነጅ ነው ነበረ። የመጀመሪያ ቀን ግን አሸነፈችው። አብሬህ ማደር አለብኝ ብላ አደረች። ሊበር ቀን December 3 ሊበር።
ቆይ፣ እሷ ከዛኛው ጋር ሆና ነበር። እዚህ ጋር ምን መለሳት? አባቱ ከእስራኤል እንደመጣና ወደ እስራኤል ሊሄድ እንደሆነ ስትሰማ ያኛውን ጥላ ከዚህ ጋር ሆነች።
ተወችው፣ መጣ፣ ጅራቷን አነበነበች አልኩሽ እኮ፣ መጣች ወደዚህ ወደ
ሰማች። እንደ ውሻ አሽትታ መጣች።
እንዴ ቀላል።
ሊያልፍለት እንደሆነ ስትሰማ።
ከዛም በኋላ
ፈጣሪ ሆይ ድረስ።
5 ወር እንደገባ በይ አጋጣሚ ስልክ እኔ ጋር ያወራ ነበረ። ስልክ ያወራ ነበር። እሱና እኔ የምናወራ አሁንም ለእሷም እነግራታለሁ። እሱና እኔ እህትና ወንድም ነን። በጣም ነው የምወደው። ምክንያቱም ወንድ ልጅ ደግሞ አያልቅስብሽ፣ መቤትን አያልቅስብሽ። ሲያለቅስ የሆነ ብቻ ምን ልበልሽ የሆነ ቁልምዝምዝ አንጀቱን ታንጀቱን ጥፍጥፍ ብሎ የነበር ያኔ እሷ እንደዛ አድርጋ ብሩ መቅመጥ የጣለችው ጊዜ የዕለት እንጀራ የሚበላው አጥቶ ነበር። ታውቃለች፣ ግን እያየች እሷ ትስቅበት ነበረ። ገላፈጥ ነበር ግልፍጥ።
ሄለን እባክሽ mute አድርጊ። ያንቺ ተራ ላይ ዲቦ ማን ነው የደንቢዋ mute እንድታበራ አልፈቀድኩላትም ነበር። ስለዚህ አስሬ mute አታብሪ ሄለን፣ ተራሽ ሲደርስ ታወሪያለሽ። እሷ ትናገር የውስጧን።
ከዛ ከዚህ እያወራንን እንዴት ናት ምናምን ነገር ብዬ እሱን ጠየቅኩት። ስልኳን ብላሻለች ሲለኝ ስጣት። ምክንያቱም እሷና እኔ እንደነገሩሽ አናወራም። ኢትዮጵያ እያለንም አላቃትም። ይኸው በዛች ነገር ተተዋወርን። ከቤተሰብ መጣች፣ አሽከሩን ላጥ አድርጋ ይዛ ሄደች። አበቃ። ቤተሰቦችም አይወዷትም አይወዷትም። ምክንያቱም ልጁን አበላሸችው ተብላ የሰፈሩ ሰውም ጠልቷታል፣ አይወዳትም። በዛ ዞር አትልም ጉዳ። ከዛም በኋላ ልጁ ጋር እያወራን እያለ እርጉዝ ነኝ ብላለች አሉ። እሱ በገባ በስንት ጊዜው ብቻ በገባ በተወሰነ ጊዜ ከዛ እሱ አብሮ ያደረው ቀንና እንትኑ 11 ወር ልጁ አያውቅም። ይሄን ማርያም ብዬ ነው የምነግራችሁ። እኔ ነኝ ይህን ነገር የተናገርኩ።
ከልጁ ጋር ያጣላሽ ደግሞ መጤ ቅማላም ወፍ ዘራሽ እያልሽ ነው። በዘር ማለት ነው።
በቃ ወፍ ዘራሽ ተሆንሽ ዘራሽ ነው፣ መጤ ተሆንሽ ዋንሽ ነው። በቃ خلاص ሆነሽ።
እሺ ቆይ፣ እኔ እኮ በጣም የገረመኝ የእርግዝናው ነገር ነው።
እርግዝናው ልነግርሽ ነው። ልጁ ምንም አያውቅም።
December 3 እሱ ወደ እስራኤል ሲበር የተጠነሰሰ
November 27 ወለደች።
Imagine.
11 ወር፣
11 ወር ሊሆን 6 ቀን ቀረው።
Of course.
6 ቀን ከ November 27 እስከ December 3 guys ያለው 6 ቀን ነው። እንዴት ነው 12 ወር እርግዝና? I don't know.
ልጨርስልሽ። ዝም በይ ዝም በይ አንቺ ጉዳም ታናቴ ትወርጃታለች ዛሬ ጀምሮ።
አትስደቢያት። እዚህ ቤት ስድብ አይቻልም።
ቅድም አልሰማሻትም እንዴ? ከብት ጠባቂ እቺ ምናምን of course ጠባቂ
ከብት ጠባቂ ስትልሽ አስቁሜያታለሁ። አንቺም ደግሞ አንዴ ቡዳ ትያታለሽ፣ አንዴ ምን ትያታለሽ። አይቻልም እዚህ ቤት መሰዳደብ።
ራሷ ናት ያለች።
ከዚህ ቤት ስትወጡ ተደዋውላችሁ እንደፈለጋችሁ ትሰዳደባላችሁ። እኔ ግን በቤቴ ሰው እንዲሰዳደብ አልፈቅድም። እሺ ማሬ፣ ተናገሪ፣ እያዳመጥንሽ ነው። ያቆምነው December 3 አባብላ አታላ ሰውየው አብሯት እንዲያድር አድርጋ ወደ እስራኤል ከሄደ በኋላ ማርገዟን ተናገረች።
ልጁ አባትየው ምን ብሏታል? ልጁ ደግሞ የዛን ቀን ስን የሚጠቀም ነገር ተጠቅሜያለሁ፣ ምክንያቱም አባቴ እንደኔ አዝለክልከህ እንዳትመጣ ስላለኝ እና የሚጠቀመው ነገር ተጠቅሜያለሁ አለ። Okay፣ ልጁ እንደ እህት ስለሚቀርበኝ ለእኔ አዋዬ ቀን ቀጠርኩ 11 ወር። አይ ይሄ ልጁማ ያንተ አይሆንም። ፎቶ ልጁን እንዲያነሱልኝ ሰው ጠየቅኩ። የሆነ ሰው የልጁን ፎቶ ማለት የእሷን ልጅ ልክ ደፈርሻው የሚባለው አንድ ለምን አሽቃበጭ ታልሽ ደግሞ አንቺ እኔ እነግርሻለሁ፣ ልጁ ቤተሰብ የለውም ዘመድ የለውም። ግን እውነቱን መናገር ደግሞ ነው ወደሸዋል ምናምን አብረሽ ልትወጪ ነው no እኔ ምንም እሱ ጋር ምንም እንደዚህ የፍቅር ነገር ምንም ነገር የለም። እንደ ወንድም እንደ እንደገና ደግሞ ቤተሰብ ነገር በቃ እናቱ
አንቺ ባትወጂውም ልጁ በጣም ነው የሚወድሽ።
ወይኔ ሄለን ምን ሆነሻል? Mute አድርጊ። ተራሽ ሳይደርስ አታውሪ ማሬ። አንድ ነገር ልንገርሽ፣ እኔም በአንቺ ቦታ ብሆን እውነቱን ለመናገር እኛ ቤት አገልጋይ የነበረ ሰው፣ አጋዥ የነበረ ሰው እንግድነት የኔ ጓደኛ መስላ ቀርባ አፍና ጠልፋ ልጁን ወስዳ ህይወቱን ስታበላሽ ግጣ ስጋውን አጥንቱን ስትጥለው ከዛስ የማያውቀው አባቱ ከእስራኤል መጥቶ ሊወስደው እንደሆነ ስታቅ ከጣለችበት ስታነሳውና አብረው አድራ ከሄደ በኋላ ረገዝኩ ስትል of course እኔም አንቺ እንዳጣራሽው አጣራለሁ። ምክንያቱም ይሄ ሰው እህት ወንድም ስለሌለው ብቸኛ ስለሆነ እኔ እንደ እህት እቆረቆርለታለሁ። እንደ እህት አይደለም ቤታችን በአገልጋይነት አብሮን እኛ ቤት 4 ዓመት አገልግሎ አብረን በልተን ጠጥተን ቀርቶ የጎረቤት ልጅ የሰፈር ልጅ እንኳን ቢሆን እያየው ሴራ እየተሴረበት ሴቶች እርስ በርስ እንግባባለን። እያየው እየገባኝ አይቼ ላሽ አልልም። ይሄ ሀራም እኔ ላይም ነገ የሆነ ነገር ቢደረግ የሆነ ሰው አይቶ ዝም እንዲልብኝ አልፈልግም። ገባሽ? እና ይህን ማድረግሽ የእሱ ፍቅረኛ ነሽ ምናምን ሊያስብልሽ አይችልም። ቀጥይ። መጨረሻ ላይ ከሁለታችሁ ማስረጃ እንጠይቃለን። ቀጥይ ካቆምሽበት።
እሺ፣ ከዛ ልጁን ፎቶ አስነስቼ ለልጁ ለባልየው ለእሷ ለሲሳይ አላኩለትም፣ ራሴ ነኝ ያረጋገጥኩ። ከዛም በኋላ ስትጠየቅ ምን ብትል ጥሩ ነው? አይ ዶክተር እኮ አንድ ወር ከምናምን ያስገባል ብሎ አለኝ። እንደዚህ ለጠይቃት ብየው ስንት ወር ነው ምናምን የሚረገዝ? 9 ወር አይደለም። አይ ዶክተሩ እንደዚህ ያወርዳል። አሁን እንደምታወራው እንደነገርኩ የአማርኛ እንትን አለባት የሆነ እንደዚህ እንደኔ አይደለችም። ያ ማለት ዘረኛ ምናምን እንዳትሉ አላወራው ዘረኛ
አንልም። ስለ ዘር እዚህ ቤት አይወራም ማሬ። ዶክተር እኮ አንቺ አሁን ጠይቃት። አንቺ ያው ቆይ ቶሎ ላለማጣላት ፎቶን አይተሽ ያኛውን ፍቅረኛዋን እንደሚመስልም አውቀሽም ገብቶሽም፣ ግን ፎቶ አላክሽለትም።
ጠይቃት አልኩት።
ፎቶን ያዛረግሽና ሲሳይ እስቲ ጠይቃት ሄለንን እርግዝናዋ ስንት ወር ነበረ፣ ስንት ወር ነው ያረገዘችው ብለሽ ጠይቃት ስትይው እሱ ደግሞ መጥቶ ምንም ነገር ሲል ቃልዬ ብላኝ ቃልዬ ብላኝ ይላል። አንቺ እንዳልሽው መናገርም አልነበረበትም። Anyway ግን ቃልዬ ስንት ወር እንዳረገዘች ጠይቃት ብላኝ ስትል
No, አላለም አላለም።
እሷ ደግሞ ሁሉ ነገር እየመጣ ቃልዬ ብላ ይለኛል አላች አለቻ።
No፣ እንዴት ነው መሰለኝ ሲያወራ ልጁ የሆነ ነገር አሁን ሲያወራት እሷን የሆነ ስለ አንዳንድ ነገር ሲያወሩ ቃል እኮ እንደዚህ አድርጋ ቃል እኮ እንደዚህ አድርጋ ምናምን የድሮ ነገር ያነሳልሻል። ልብስ አጥብለት የነበሩ of course አጥብለት ነበረ አይደለም ልብስ ጫማውን አጥብለት ነበረ። ምክንያቱም በጣም ታዛዥ ነው። እንጀራ ታውቂያለሽ፣ አይጎረብጥሽም ልጁ። በቃ የፈለገው ነገር ብትይ ውሃ አምጣ ብትይው ብዬው አላውቅም። ግን የሆነ ነገር ሳዘው እንደ ወንድሜ ነው ማየው። አንደኛ ኩታር ያብርልኛል። በጣም ነው የምወደው። ወንድም ስለሌለኝ አንድ ታናሽ ብቻ ነው ያለኝ እና እንደ ወንድሜ ነው። ቁመቱ በጣም ረዥም ነው፣ ሸበላ ነው። ታንቀሽ ትሞቻታለች ዛሬ። በጣም ሸበላ ነው። በዚህ አጋጣሚ ጠይብ ነው። እዚህ ውስጥ አሁን እኛ እንደዚህ ስንጫጫ እሱ ምንም አያውቅም የለም። አንደኛ እንዴት አዛም በኋላ ልንገርሽ መጨረሻውን ጠይቆ ነገረችው። ዶክተር እንደዚህ እንደዚህ እኮ ወር ያስገባል ብለዋል ምናምን ብላ ለበስበስ አድርጋ ተወችው። Okay እኔ ምን ጣለክ ዝም እኔ
እኮ እሱን አማርኛ ስላልገባኝ እንድታስረጅኝ። ዶክተር እኮ ወር ከምናምን ያስገባል ማለት ግንኙነት ከተደረገ ከአንድ ወር ይረገዛል አለ ዶክተር።
ከ9 ወር በኋላ ያ ከ9 ወር በኋላ ያስገባል፣ ቀን ቀን ያስገባል። ልጁ ምንም አያውቅም። ይሽ ነው የሚላል።
ያልፋል። 40 ሳምንት 42 ሳምንት እንቆያለን። ግን የዝሆን እርግዝና ነው እንዴ? እንዴት ነው የሰው ልጅ 12 ወር የሚያረግዘው? ሰምተን አናውቅም በታሪክ።
ጠይቃታለች እሷ።
የተመዘገበ ካለ ጎግል ላይ search እናደርጋለን። ችግር የለውም።
እሷን ትጠይቋታላችሁ።
ታሪክ
እኔ ከራሴ ላይ ትውረድ እንጂ ልጁም ምንም አይመለከተኝም ሁላችሁንም። ከዛ መጨረሻ ላይ ልንገርሽ፣ እሷ እኮ ይኸውልሽ እኔ በወጣ ኑሮ እኮ የሆነ ነገር።